ክብር ለእግዚአብሔር ይሁን። ስሜ ኤርሚያስ ይባላል። ባለቤቴ እመቤት ትባላለች። ልጄ ደግሞ አሜን ትባላለች። ክብር ለእግዚአብሔር ይሁን። ያው የመጣ ነው ከዚሁ ከአዲስ አበባ ነው። እኔ ደግሞ በዚህ በክርስቶስ ተልእኮ ቤተ ክርስቲያን አባል ነኝ። ክብር ለእግዚአብሔር ይሁን። እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር ከሁሉ ነገር ያስመልጣል። እግዚአብሔር ትልቅ ነው። በሕይወታችን በቤታችን እግዚአብሔር አምላክ ትልቅ ነገር አድርጎልናል። ወደዚህ ቤተ ክርስቲያን ስንቀላቀል ያው እንግዲህ CMTVን ተመልክተን ነው። እሱ በራሴ ምስክርነት እቀርባለሁ። እግዚአብሔር አምላክ ደግሞ በዚህ በወሩ ቅባት ያደረገልንን ሁለት ነገር ለመመስከር ዛሬ በክብሩ አደባባይ እንድንገኝ ለረዳን ጌታ እግዚአብሔር ክብር ይግባው። እግዚአብሔር ክብር ይሁን። የመጀመሪያው ምስክርነቴ ያው ከዛሬ ከወር በፊት ምናልባት አንድ እዚች ጋር የቆመች ጥቁር ሞተር ሳይክል አለችና በአዲስ አበባ ሞተር ሳይክሎች እንዳይንቀሳቀሱ መንግስት አዋጅ አውጥቶ ነበረ። እኔ ግን ያው ለአንድ አመት ሙሉ በክርስቶስ ኃይል በክርስቶስ ቃል ዝም ብዬ ነበር ማሽከረክር የነበረው ማለት ነው። መንጃ ፍቃዱ አለኝ። የመንግስት ግብር የሚያስፈልገውን የተሽከርካሪ ነገር አደርጋለሁ። ግን ለሞተረኞች የወጣ ጥብቅ መመሪያ ነበርና ያ መመሪያ ምንድን ነው? መንቀሳቀሻ ፍቃድ መያዝ መቻል አለባቸው ይላልና ልክ በአመቱ ሊብሬ ቦሎ ላድስ ሲሄድ መንቀሳቀሻ ፍቃድ ተጠየቅኩኝ ማለት ነው። አይ እኔ የለኝም፣ ባለፈው አመት እንዲህ ነው የተሰጠኝ አልኩኝ። No አይቻልም፣ ሞተሩ መቆም አለበት እንዳታንቀሳቅስ ተብሎ መንጃ ፍቃዱ ያዙት ማለት ነው። ከዛ እሺ ብዬ በውስጤ አምኜ ያው እኔ የምከተለው አምላክ ስላለ በብዙዎች ደግሞ ምስክርነቱን ታላቅነቱን ስለማይም ስለምሰማም በዚህ ተማምኜ ወደ ቤት መጣው። ጸሎት አደረግኩኝ። ያው እግዚአብሔር በገለጠልኝና ባስረዳኝ እውቀት እና ጸጋ መሰረት ጸሎት አደረግኩኝ። ከዛ በማግስቱ ሄድኩኝ፣ ማመልከቻ ምናምን ጻፍኩና እንዲህ እንዲህ ነው አልኩኝ። ተጻፈልኝ ነው ማለት ነው ማመልከቻ። ማመልከቻውን ግን ስጽፍ ከዛሬ ከ2 ወር ከ3 ወር በፊት እዚህ ጋር ያጸለይኩበት ዘይት ነበረ። ያው እኔ ቃሉ ላይ ትልቅ እምነት አለኝ። ለእኔ ቃሉ ብርሃኔ ነው፣ መንገዴ ነው፣ ኃይሌ ነው። እና የእግዚአብሔር ሰውም እዚህ ጋር ሲያስተምር የትኛውም ነቢይ መጥቶ እጅ ቢጭንባችሁ prophecy word ቢናገራችሁ ደስታችሁ ወደር የለውም፣ ግን ቃሉ ያለው እዚሁ ላይ ነው ብሎ ያስተምር ነበር ከመጽሐፍ ቅዱሱ ላይ ማለት ነው። እና ያ ነገር ለእኔ ተገልጦልኛል። ለዛ ከዛ በዛ እንትን አደረግኩኝና ማመልከቻ ጽፌ ሄድኩኝ። እንደዚህ እንደዚህ ነው ተባልኩ አለ። ምን ችግር አለው ብሎ ስራ አስኪያጁ ጻፈ ማለት ነው። ከዛ በኋላ ለሚመለከተው መራ። ከዛ በኋላ ወዲያው የተሽከርካሪ ፍቃዱ ተሰጠኝ ማለት ነው። ክብር ለእግዚአብሔር ይሁን። ይሄ የሆነው ከየዛሬ ወር አካባቢ ነው። የዛሬ ወር ማለት የ partner ኦች ባለፈው ወር ሳይሆን ሁለተኛ ወር ላይ የ breakthrough የ anointing oil ቀን ነበረና እዛ ጋ ያው እኔም እድሉ ደርሶኝ ከበረከቱ ተካፍያለሁ ማለት ነው። ልክ ያንን በእጄ እንዳስገባው ነበረና እዛ የጻፍኩት ማመልከቻ ላይ ያንን ነገር ቀብቼ አስነክቼ ቃል አውጥቼ ይዤ ሄድኩት ማለት ነው። ያ በሆነ ነው ወዲያው ይሄ ነገር የተፈጸመውና ክብር ለእግዚአብሔር ይሁን። አሜን። ሌላው ሁለተኛ ምስክርነቴ ምንድን ነው? የዛሬ 15 ቀን እሁድ እዚህ ጋር ሁለተኛው shift ላይ የነበረው ታላቅ የእግዚአብሔር ክብር ወደ እግዚአብሔር ክብር መግቢያ የሚል ሁለተኛ shift ላይ የነበረ ትምህርት ነበረ። የነበራችሁ ታስታውሳላችሁና የዛን ቀን አገልግሎቱ በጣም ሰፍቶ ነበረ እና እሷ ደግሞ አልመጣችም ነበረ የዛን ቀን ባለቤቴ ማለት ነው። እና ከወር በፊት ምን አውርተናል ከእሷ ጋር፣ እሁድ እሁድ ምንም አይነት ፕሮግራም እንዳትይዢ ብያት ነበረ። የትኛውም ነገር ይሁን ምንም ይሁን እንዳትይዢ ፕሮግራም ብያት ተነጋግረን ተስማምተን ነበረ። የዛሬ 15 ቀን እሷ ፕሮግራም ይዛለች። ፕሮግራም ይዛ ያንን ፕሮግራም ግን እኔ ለማፍረስ ወደ ከሰዓት እንድትቀይረው አድርጊያት ጠዋት እኔ በጠዋት ተነሳውና ወደዚህ ቤተክርስቲያን ልመጣ ስል ቀስቅሻት ስላት አይ እሷ እኮ ሌሊት ሲያማት ነው ያደረው አለችኝ። አይ ይሄ እንግዲህ ቅዳሜ ዕለት ደግሞ ስትጫወት ነበር ከሰዓትና ምናልባት አየሩ ይሆናል ብዬ ነው እኔ እምነቴና በቃ ቀስቅሻትና ይዘሻት ነይ ብዬ እኔ ቀድሜ መጣሁ። እዚህ ደርሼ 3 ሰዓት ላይ ለእሷ ስደውል አልተነሳችም።
እና ህመሙ በርትቶባታል። በጣም ሰውነቷ እያቃጠለ ነው፣ እያተኮሰች ነው አለችኝ። አይ እኔ ደግሞ ያው ቃልም ስላለ እግዚአብሔር አያሳፍረኝም፣ ይሄ የሰይጣን ስራ ነው፣ እሷን ለማስቀረት ፈልጎ በእሷ ነው የመጣው ብዬ ቃል አወጣውና ወደ አምልኮ ገባሁኝ። ፕሮግራሙ አለቀ። ረጅም ነበረና ልክ ለ11 ምናምን ጉዳይ ፕሮግራሙ እንዳለቀ እቤት ደረስኩኝ። ስደርስ ግን የጠበቅኩት አልነበረም የጠበቀኝ። እሷ በጣም ታተኩሳለች፣ ሰውነቷ ያቃጥላል፣ ላብ በላብ ሆናለች። አልጋ ላይ ነው ያለችው። ከዛ እንደገባው ግን ያው ቃል ነው ያወጣው። ጭንቅላቷን ይዤ እግዚአብሔር ወይ እኔ ላንተ ተሰጥቻለሁና በድንገት ልጄን ሰይጣን አይቀማኝም እችን የተናገርኩት። ከዛ መጽሐፍ ቅዱስ አወጣውና እዚህ ጋር ከፍተኛ ኃይል ነበረ። ከዛ በፊት ግን ትምህርቱ ፓስተር ሁለተኛ shift ላይ እያስተማረ እያለ ስለ ክብሩ ኃይል ወደ ክብሩ አደባባይ የመግባት ኃይል እያስተማረ እያለ እዛ ቁጭ ብዬ ግራ እግሬን በቃ ሸመቀቀኝ፣ እንደዛው እንዳለው ማለት ነው። መቆም አልቻልኩም። ከዛ የተወሰኑ ከፊት የተቀመጡትን ኃይሉን ለማሳየት ብሎ ፓስተር ሰዓትን ባይበቃኝ የክብሩን ኃይል ማመን አለባችሁ ብሎ ከፊት ሲያስነሳ እና ተብዬ እዚህ ጋር መጣሁ። ስመጣ በቃ በውስጤ ይዤ ጌታ ሆይ እንዳታዋርደኝ እኔ ላገለግል ነው እያልኩ እየታገልኩት መጣሁ። ለካ የነበረው ኃይሉ ነበር እኔንም ያገኘኝ እዛ ቦታ ጋር። እዚህ ጋር ስመጣ ልክ ፓስተር አረጋን ሲይዘው እንዴት እንደሆነ አላቅም፣ ነፃ ሆንኩኝ እኔ ማለት ቆመ እግሬ ማለት ነው። እዛ እዛችን ቃል ወዲያው እሷ ላይ እጄን ጭኜ ነው የተናገርኩት። So ከእናትየዋ ጋር ስንነጋገር አይ check up እንውሰዳት ስትለኝ እሺ ብዬ ተነሳውና ተነጋግረን ተያይዘን ወጣን ማለት ነው። ስንወጣ ጤና ጣቢያ ሄድን። ስትመረመር ትኩሳት አላት፣ ይሄ ጉሮሮዋ ሊዘጋ ነው፣ እንትኗ ወርዷል ተባለ። እኔ ጌታ ቃል ሰጥቶኛል ምንም አትሆንም ብዬ የሆነ ሁለት አይነት መድኃኒት የታዘዘው እሱን ወዲያው እነሱን በትራንስፖርት ላኩ። እኔ በሞተር ነበር የተከተልኳቸው። ተመልሼ የመጣው ማስታገሻ የሰጧት ነበር። ያንን ወሰደች። ግን ያ ምንም መፍትሄ አልነበረውም እና መፍትሄ አልነበረውም። እኔ ግን የሆነ ቃል ነበር የምናገረው፣ ቃል ነበር የምናገረውና ከዛ መሸ። መድኃኒቱ ማታ ላይ የምትወስደው ነበር። ስንሰጣት vomit አደረጋት ማለት ነው። ሲያደርጋት ከዛ በኋላ በቃ ይሄ ሰይጣን ስራ ነው አልኩና ይሄን anointing breakthrough anointing ቅባቱን አወጣሁኝና ቿትና ለምስክርነት ታላቅና ድንቅን ያደረገችው በቤቴ እቺ ነች። እዚህ ላይ የእግዚአብሔር ቃል አለ። ስትታይ ትንሽ ነች፣ ምንም ነች፣ ግን ቃሉ ደግሞ ከምንም በላይ ነው። ጌታ ስሙ ይባረክ። ከዛ ይሄንን አንገቷ ስር ቀባው፣ ምላሷ ላይ አደረግኩኝ። ከዛ በቃ ምንም አትሆኝም ብዬ ተኝ አልኳት። ከዛ ሁለቱ አልጋ ላይ ተኙ፣ እኔ መሬት ጸሎት አደረግኩኝ። ሌሊትም ነቃው፣ እነካታለው። እንትኑ ትኩሳቱ እየቀነሰ ነው። ጌታን አመሰገንኩና መሀረብ ውሃ አስነክቼ ጭንቅላቷ ስር አረኩና ተመልሼ ተኛው። ከዛ ነጋ። ያው ጠዋት ደህና ነች። እግዚአብሔርን አመሰገንኩ። በውስጤ ቤት ውስጥ ቃል አላወጣም። ያው በዚህም በዛም ያው አኗኗራችን ትንሽ አመቺ አይደለም ለአምልኮና በዚህም በዛም ያው በዚህ ቤተ እምነት ውስጥ ያሉ አይደሉም። መዝሙርም ለመስማት ብዙ ያን ያህል አመቺ አይደለም እና እኔ በውስጤ ነበረ ከእግዚአብሔር ጋር የምነጋገረው። ከዛ ሰኞ ቀን ዋልጅ ፈተና ነበራት። የመጨረሻ ሰኞ የሁለተኛ ክፍል ተማሪ ነች። በአጋጣሚ ጥሩ ጭንቅላት ያላት አንደኛ ደረጃ ነው የወጣችው። ክብር ለእግዚአብሔር። እና ሰኞ እኔ ወስጄ ልመልሳት ስል no እናትየዋ እኔ ልውሰዳትና እኔ ይዣት እመጣለሁ አለች። ተያይዘው ሄዱ። ወደ 5 ሰዓት ላይ መጡ። ስነካት ደህና ነኝ አለች። ግን ምግብ አትበላም። መድኃኒት ሰዓት ይደርሳል፣ ስንሰጣት ያው ያስመልሳታል ማለት ነው። እና እኔ ደግሞ በቃ ቃል ብቻ ነው የምናገረውና መሸ። ሰኞ ማታ ላይ ትኩሳቱ በጣም high ሆነ። በቃ ከመጠን በላይ ጨመረ። አይኗ ደካከመ።
በፊት የምትናገረው፣ የምታጫውተው፣ የምታወራን ያ ኃይል ጠፋ ከውስጧ። ጌታ ደግሞ ኃይል ያደርጋል አልኩኝና ከራሴ ጋር ተነጋገርኩኝ። መልሼ እቺ anointing oil ኧን አጠጣኋት ማለት ነው። በክዳኑ ከፍቼ ቀድቼ አጠጣኋት፣ ሰውነቷን ቀባኋት። ከዚህ በኋላ የጠላት ስራ አይሰራም፣ አይሳካላትም፣ ልጄ በሰላም ታድራለች፣ ነገ አዲስ ሰው ትሆናለች ብዬ በውስጤ ነው ይሄ የምናገረው። እናትየዋ አሰማም፣ ለእሷ እንትን አልላትም። እዛ ይሄን አድርጌ ተኛን። ሌሊት 8 ሰዓት ላይ ያው እንደነገርኳችሁ እኔ ለጸሎትም ለምንም መሬት ላይ ነው ብዙውን ጊዜ የምጠቀመው። እዛ አባ ብላ መጣች እኔ ጋር። ምነው አመመሽ እንዴ ስላት፣ አይ መተኛት ፈልጌ ነው አለች። ተኛች። መሀረቡን አጋጣሚ ሆኖ መሀረቡን እዛ አልጋ ላይ ጥላ ነው የወረደችው። የሆነ አርጥቤ የምሰጣት ማለት ነው ትኩሳት ሲኖር እና በሃይላንድ ውሃ አድርጌ ስሯ አደረግኩና ተኛው። የሚገርም እንቅልፍ በዛን ሰዓት ወሰደኝ። እኔ በቃ ከ8 ሰዓት እስከ 9 ሰዓት ያለው ሰዓት የሚገርም እንቅልፍ፣ እንደዛ አይነት እንቅልፍ ወስዶኝ አያውቅም። ከዛ እንደዛ አይነት እንቅልፍ ወሰደኝ። ከዛ እሷ ምንድን የሆነችው በዛን ሰዓት ላይ በአፍና በአፍንጫዋ የሌለ ደም ይወጣታል ከእሷ ማለት ነው። ከዛ ትላለች፣ ትጠርጋለች፣ ትጠርጋለች፣ ምንም ነገር የለም፣ አይቆምም። ከዛ ሶፍት ልትፈልግ አባ አባ ተነስ መብራቱን አብራልኝ አለችኝ። እዛ ተነሳውና መብራት ሳበራ አንሶላው የተኛንበት የለም፣ ትራሱ የለም፣ መሬቱ የለም፣ እጇ የለም ማለት ነው። ግን ወዲያው ከዛ በኋላ ምን መጣልኝ? ዮሐንስ 1:14 ላይ ቃልም ስጋ ሆነ፣ ቃልም ስጋ ሆነ የሚለው ቃል መጣልኝ። ጌታ ሆይ ቃል ተናግረሃል በዚህ በ Breakthrough Anointing Oil ላይ፣ ይሄ ጥርመሳ ወር ነው፣ እዚህ ዘይት ላይ በቃ ቃል ወደ ስጋ ተቀይሯል ነበር ምለው። እናትየዋ ተኝታለች፣ አልቀሰቀስናትም። ከዛ እሷ ወንበር ወስጄ ነው ወንበር ላይ ያስቀመጥኳት። ከዛ ደሙን አጠብኩኝ፣ በሶፍት ምናምን ጠራረግኩኝ። እንደውም ለካሜራ አይመችም እንጂ ባለፈው ለወንድሞች አሳይቼ ነበረ። ከዛ አስቀመጥኳት እሷን። ምን ሆነሽ ነው? ሰውነትሽን ቧጨርሽው? አልቧጨርኩም። አፍንጫሽን ጎረጎርሽ? አልጎረጎርኩም። ጌታ ስሙ ይባረክ። ጌታ ነው ስራውን የሰራውን ያልኩት። በቃ ተረጋጋው። ከዛ በኋላ ያ ሁሉ ደም ሲፈስ አምቼም ስጋ ለባሽ ነን። ያው ሁለት አይነት ሰው ነው የሆንኩት። አንድም የቃሉ ኃይል ወደ እኔ መጣ፣ ሁለትም ደግሞ ደነገጥኩ። በቃ ከሷ ይሄን የሚያክል ደም እንዴት ሊወጣ ይችላል? በአንድ በኩል ደግሞ ምስክርነት ደግሞ ለእኔ ትልቅ መተማመኛ ሆኖኛል። አንዲት እህት እዚች ቤተ ክርስቲያን ላይ ታስታውሱ ከሆነ የታመመችው ወገቧን ነው፣ ግን በአፏ ነው ደም የሚፈሰው እዛ ጋር ተቀምጣ ማለት ነው። እና እሷም ወዲያው መጣችልኝ እና ጌታን አመሰገንኩት። ከዚህ መሀል ላይ እሷ ተነሳችና ስታይ ያው ደሙን አየች፣ ጮኸች፣ አረጋጋኋት። ጎረቤት እንዳትረብሺ፣ ይሄ እግዚአብሔር ስራ ነው፣ እግዚአብሔር ስራውን ሰርቷል፣ ልጄ አምልጣለች፣ ተረጋጊ አልኳት። ክብር ለእግዚአብሔር ይሁን። አሁን እንደዚህ አሁን እኔ ሳወራው ያው ያለፈ ስለሆነ ቀላል ነው። በሰዓቱ ግን ያለው ስሜት ያለው መረዳት፣ እኔ ማለት ተወልዳ ይሄን ስታክል 7 ዓመቷ ነው። እንደዚህ አይነት emergency የሆነ ህመም አስደንጋጭ የሆነ ነገር አላጋጠመኝም። እዛ ያ ነገር ሆነ። እሷ ተነሳች፣ ያለውን ነገር ነገርኳት፣ ተረጋጊ አልኳት፣ አጠብናት። ከዛ በቃ ልተኛ ባለች፣ ውሃ ሰጠኋት፣ ውሃ ጠጣች። እዛ እናትየዋ ማልቀስ ጀመረች ማለት ነው። ስታለቅስ አየኋት፣ ምንም አላልኳትም፣ ያው ዝም ነው ያልኩት። ከዛ ተኛች። ጠዋት 12 ሰዓት ላይ ተነስታ እኔ በቃ ወደ ሕክምና ልሄድ ነው፣ አንተ ቀስቅሰህ ይዘሃት ና አለችኝ። ልጅቷ እኮ ተፈውሳለች፣ ድናለች አልኩኝ እኔ። አሜን፣ ጌታ ስሙ ይባረክ። እኔ ይህንን ያልኩበት ነገር ምንድን ነው? ልጅቷ already አፍንጫዋን አልነካችም፣ ራሷን አልነከሰችም፣ ምላሷን ከንፈሯን አልነከሰችም። ያ ነገር እንዴት ሊሆን ቻለ? ስለዚህ እዚህ Breakthrough የሆነው anointing oil ላይ ቃል ወጥቷል። የትኛውም የመርገም ስራ፣ የትኛውም የክፉ ስራ የፈረሰ ይሁን፣ ይሄም በተጠቀማችሁ ጊዜ ነገሮች ሁሉ ይቀየራሉ ብሎ የእግዚአብሔር ሰው ያስተምር ነበርና ቃሉ በውስጤ ነበረ። ይሄንን ተናገርኩኝ። ጌታ ስሙ ይባረክ። ጠዋት እናትየዋ ሂጂና ንኪያት፣ ልጅቱ ደህና ነች ተፈውሳለች ስላ ስትነካት በረዶ ነች ልጅቱ፣ ቀዝቅዛለች ማለት ነው። ከዛ እሷም already ይሄን የምላችሁ ያው እሷ ልብስ ለባብሳለች። በቃ ልብስ ለባብሳ ምናምን ቦርሳዋን ይዛ ነው ይሄንን እንትን የምትነግረኝና ተረጋጊ፣ እግዚአብሔር መልካምን ነገር አድርጓል፣ ልጅቷ ሰላም ነች ተፈውሳለች አልኳት። ሄዳ ስትነካት እውነትም ደህና ነች። ከዛ ቁርስ ምናምን ቀረበ። እሷን ቀሰቀስናት፣ ብይ ስንላት በላች።
ከበላች በኋላም ጌታ ይመስገን እኔ የምጠብቅ የነበረው እንደሚያስመልሳት ነበርና ግን ያ ማስመለሱም የለም። ከዛ በኋላ ሰላም ሆነ። ጌታ ስሙ ይባረክ።
አሜን። ሃሌሉያ። ለእግዚአብሔር ክብርን እንስጥ። ሃሌሉያ።
ጌታ ኢየሱስን የግል አዳኛችሁ አድርጋችሁ ያልተቀበላችሁ ቀጥሎ ያለውን ጸሎት ከእኔ ጋር በመጸለይ ወደ ሕይወታችሁ እንዲገባ፣ አሮጌው ታሪካችሁ እንዲያቆም፣ አዲስ ጅማሬ በሕይወታችሁ እንዲጀምር ማድረግ ትችላላችሁ። አሁን ይሄን አብረን እንጸልይ። እኔ የምለውን በማለት ኢየሱስን ወደ ሕይወታችሁ ጋብዙት። እግዚአብሔር አምላክ ሆይ፣ ዛሬ ወደ አንተ ስለ ጠራኸኝ አመሰግንሃለሁ። እግዚአብሔር ሆይ፣ እኔ ኃጢአተኛ ነኝ። ኃጢአቴን ይቅር በለኝ፣ መተላለፌን ደምስስልኝ። ክቡር በሆነው በልጅ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ። እግዚአብሔር ሆይ፣ ዓለምን፣ ሰይጣንን፣ ሥራውን ክጃለሁ። ጌታ ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ ተቀብያለሁ። ኢየሱስ ክርስቶስ ከሙታን እንደተነሳ በልቤ አምናለሁ፣ ጌታም እንደሆነ በአፌ መሰክራለሁ። እግዚአብሔር ሆይ፣ ስለ ተቀበልከኝ አመሰግንሃለሁ። አሁን ልጅህ ነኝ። ይህን ዕድል ስለሰጠኸኝ አመሰግንሃለሁ። አሜን፣ አሜን።